እውነት ያልመሰላችሁ ሰዎች እነዚህ ልጆቼ ናቸው። ከሱ ነው የወለድኳቸው ሶስቱም ልጆቼ። አንዱ 4 አመት ከ5 ወር ነው። እቺ 2 አመቷ የ10 ወሩ ነው። እና guys በቃ ምንም ማድረግ አልቻልኩም ማለት ነው። እና የሚረከብ ድርጅት ከተገኘ ሶስት ልጅ ሳይለያይ የሚያሳድግ ይውሰድልኝ፣ ንገሩኝ። ምክንያቱም ከዚህ በፊት እሱ ነበር በፍርድ ቤት ተፈርዶልኝ 10,000 ብር ተቆራጭ ለሶስት ልጅ ይሰጠኝ ነበረ። አሁን ከሀገር ወጥቷል። ደረቅ
ለሴት ልጅ በጣም ከባድ ነው። ሶስት ልጅ ያለ ምንም ነገር ማሳደግ እንግዲህ ትዳር ሲመሰረት እና ሲበተን የሚጎዳው ብዙ ጊዜ ልጆችን ነው። ምን ያህል እንግዲህ ቢቸግራት እንደሆነ በጣም ከባድ ነው ማወቅ መወሰን ይቻላል ማለት ነው። እንደዚህ ባትቸገር ለድርጅት መስጠት አትፈልግም ነበር።
የኦሮሚያ ህብረት ስራ ባንክ መስራች የሆኑትን የአቶ ኃይሌና የባለቤታቸው የወይዘሮ ድንብላል የ50ኛ ዓመት የጋብቻ በዓላቸውን እንዴት እንዳሰናዳንላቸው።
ትዳር እንግዲህ ሁለት አይነት ነው ቤተሰቦቼ። እስከ 50 ዓመት ድረስ በጽናት የኦሮሚያ ህብረት ስራ ባንክ መስራች የነበሩት በዛሬው ዕለት 50ኛ ዓመታቸውን እያከበሩ ነው። በጣም ደስ ይላል። እንግዲህ እስከ ቀራንዮ ያድርግላቸው፣ ከዚህ የበለጠ ረጅም ዓመት ያኑራቸው። ከነሱ ብዙ ትምህርቶች እንማራለን ብዬ አስባለሁ። በጣም ደስ የሚል ነገር ነው። ትዳር ቀላል አይደለም። በእውነት በጣም በጣም ሊደነቁ የሚገባ ነው።
ከማዳኑ ጋር ምስጋና ይገባል ለኃያሉ እግዚአብሔር። ምስጋና ይገባል ለኃያሉ እግዚአብሔር።
በጣም በጣም ነው ደስ የሚለው በእውነት 50ኛ ዓመታቸውን እያከበሩ ነው የሚገኙት። እኔ እንጃ ከዚህ በላይ ፍቅሩን እስከ መጨረሻው ያብዛላቸው።
ሰላም ውዶቼ፣ እንዴት ናችሁ? የሀገሬ ልጆች ሰላም ናችሁ ወይ? እኔ ስሜ አዲስ ጌታቸው ይባላል። ትውልድ እድገቴ የመቂ ልጅ ነኝ እና ማለት ነው ከኢትዮጵያ ከወጣሁ 12 ዓመቴ ነው።
ወደ ስደት እንሄዳለን ልጆችን ለማሳደግ ቤተሰብ ለመርዳት። ነገር ግን እዛ ከሄድን በኋላ አብዛኞቻችን ከማይሆን ሰው ጋር እየገጠምን ህይወታችን ይበላሻል። እኛም ያሰብነው ስኬት ሳንደርስ እንቀራለን ማለት ነው። ይህች እህታችን ምንድን ነው የምትለው፣ ምን ፈልጋ ነው የሚለውን አብረን እንከታተላት።
ምን ልላችሁ መሰላችሁ? እኔ ደክሞኛል። የሁላችሁ ራሴን ላጠፋ ሶስት ሞከርኩ፣ ግን አልሆነም። እኔ ምንም የለኝም። እኔ
እባካችሁ እባካችሁ ህይወታችንን በገዛቻችን እንዳንቀጥፍ መልእክቴን ለማስተላለፍ ነው የመጣሁት። በጣም ነው ያዘንኩት፣ በብዙ ነገር ነው ያዘንኩት። አንድ ህፃን ልጅም እንደዚሁ በዚሁ በከሰል አማካኝነት ህይወቷን ያጣችበት ሁኔታ ነው ትናንትና የሰማሁት።
በጣም የሚያሳዝን ነው። እንግዲህ ከሰል ሽታው በጣም ከባድ ነው። በተለይ ምንም አይነት መውጫ የሌለው ቤት፣ ሲሚንቶ ላይ የሆነ ቤት ምንም እሳቱ ቢጠፋም መውጫ ስለሌለው መጀመሪያ የጨሰው ቤት ስለሚታፈን ራስን መሳት ህይወትን ማጣት አለ እና በከሰል ምክንያት አንድ እህታችን ህይወቷን አጥታለች ማለት ነው። በተለይ በዚህ በክረምት ወቅት መብራት ስለማይጠፋ አሜን መብራት ስለሚጠፋ ብዙዎቻችን ከሰል ተጠቃሚዎች ስለምንሆን በዛ ሰዓት ጥንቃቄ እንድናደርግ ነው ይሄ መልእክት ማለት ነው።
ቅድስት ድንግል ማርያም ነው የምልህ፣ ወድጃታለሁ። ገና እውነት ለመናገር ደስ የሚለኝ ሽታ ጠረኗ ራሱ በቃ ይሄ አጉል ለመካ ምናምን ከሆነ ለማለት አይደለም፣ ከሆነ ሚስቴ ነች ልካባት ይህ ቅፍ ሳረጋት የለም በቃ ገብቶኛል። አዎ ሩጬ ሚስቴ ጋር ነው፣ ታይላንድ ነው ምናምን እና ስንት ጊዜ አፍንጫችን እንደተጎረጎርን የኮሮና ጊዜ።
ቤተሰቦቼ በጣም ደስ የሚል ከረጅም ዓመት በኋላ አትወልድም የተባለች ተዋናይት ነች። እንደዚሁም እሱ ደግሞ አብዮት የተወዛዋዥ ነው። አሜሪካ ነው የሚኖሩት። እንደዚህ ያለ የሚያስቀና ትዳር አለ። እንግዲህ እግዚአብሔር የገባበት እግዚአብሔር የባረከው ፈጣሪ መጨረሻቸውን ያሳምርላቸው፣ በሁሉም ነገር ይባርካቸው። በእውነት ምሳሌ የሚሆኑና የሚያስቀኑ ነው። በተለይ ፍቅሩን ሲገልጽ
Dinner date ነው። ፊየስታ የሚባል በጣም ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ያወራን ይህንን የመሰለ ቆንጆ ራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው።
Single ነቴን በጣም ነው romanticize ማድረገው በጣም።
ቤተሰቦች፣ አንዳንዴ የምናደርጋቸውንና የምናወራቸውን ነገሮች አናውቃቸውም። ማለት ሁሉ ነገር ሲኖረን I don't know like በ Europe ላይ በተለይ ያሉ፣ በተለይ በፕሮቴስታንቲዝም ሃይማኖት ውስጥ ያሉት፣ እኔ ማንንም እምነት ነቃፊ አይደለሁም። ነገር ግን ከእግዚአብሔር ጋር የሚኖረን ግብ ግብ በጣም የሚያስጠላ ነገር ነው። እውነት በጣም የሚያሳፍር ነው። እና ይህች እህታችን የምትለው ከኢየሱስ ጋር date አድርጌያለሁኝ ነው የምትለው ነው። በእውነት like እንደ ቅርብ ሰው፣ እንደ ተራ ሰው ነው እግዚአብሔር አምላካችንን እየቆጠረችው ያለች። እንደዚህ ያለ ድርጊት ብንቆጠብ መልካም ነው። ነገ ላይ የሚያጸጽተን፣ ልጆቻችን የሚያፍሩበት፣ ቤተሰብ የሚያዝንበት ባይሆን ጥሩ ነው እና ይህን ያህል መደፋፈሩ ተገቢ ነው ብዬ አላስብም።
Feminism is a scam.
Feminism is a scam. I do not want to be independent. I want to be so codependent. I need my husband. I want my husband. I want to follow his lead. That's how God created me. He created me in a way to follow. He created me as a helpmate. He created me as an opposite to Adam, right? If women could be a woman, if women acted like women instead of men, we'd have
instead of men, because they're acting
ቤተሰብ፣ ሰሞኑ ላይ social media በጣም አነጋጋሪ እየተባለ የነበረው የጆርዲ የምትባለው ፌሚኒዝም በተለቀቀባት ብዙዎቻችን ተምረናል። ብዙዎቻችንም አይተናል። ውስጥ ለውስጥ እየሰሩት ያሉት ነገር በፌሚኒዝም ጀርባ የሌዝቢያን ነው እና ይቺ የውጭ ሀገር ዜጋ ምንድን ነው የምትለው? ፌሚኒዝም ማለት gay ነው በአጠቃላይ ያለችው። Gay ማለት lesbian ኖች or ግብረ ሰዶም የምንላቸው እነሱ ናቸው በስተጀርባ የሚጠቀሙት። ሴትን ሴት አድርጎ ፈጥሯል፣ ወንድ ወንድን አድርጎ ፈጥሯል። የራሳችን የተለያየ ክንዋኔ አለን፣ የተሳሳተ አረማመድ ነው እያለች ያለችው ማለት ነው።
በቃ ሌላ ነገር አስቤ አይደለም የኔ ውድ፣ ማርያምን ከሰደብኩሽ ራሱ ኢክራም ይሄን ቆርጣችሁ share አድርጉት። በጣም ይቅርታ የኔ ውድ፣ አንቺን የሚሰድብ ሞራልም አንደበትም የለኝም። አንቺ ጎበዝ ነሽ። ከባሏ የተፋታች ሴት ጎብዛ ጠንክራ የበላይ ሆና ፊት ፊት የምትመራ፣ ለሌሎቹም አርያ የምትሆን፣ የማንም መሳለቂያ ሳይሆን።
ትክክል። ይቅርታ ማለት ትልቅነት፣ አስተዋይነት ነው። ይቅርታ እንደምትቀበል ተስፋ አለኝ። ለተፋቱ እህቶቻችን መልእክት አስተላልፋለች። ተፋተናል፣ እራሳችን መጣል መጎስቆል እንደሌለብን፣ ወደፊትም መራመድ መቻል እንዳለብን ተናግራለች ማለት ነው። የዛሬው ቪዲዮ ይህንን ይመስላል። በቀጣይ ሌላ ቪዲዮ ይዤላችሁ እስከምመጣ መልካም ቀን፣